ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን የቅዱሳን የሰማዕታት ወዳጆች በልዑል እግዚአብሔር ክብርና ሰላም እንደምን ቆያችሁ? አሜን። የአምላካችን የመድኃኒታችን የልዑል እግዚአብሔር ስም ከአጽናፍ ዓለም እስከ አጽናፍ ዓለም ከምድር ዳርቻ እስከ ምድር ዳርቻ የተመሰገነ የተከበረ የገነነ ይሁን። እንደ እግዚአብሔር መልካም ፈቃድ ዛሬ የምንነጋገርበት ርዕስ የሚሆነው በነገረ ድህነት ላይ በተለያዩ ቦታዎች የምንሰማው ወይም ደግሞ ኦርቶዶክስ ተዋሕዶ ቤተክርስቲያን ዕለት ተዕለት ወይም ደግሞ ሌሎች ቦታ ላይ እንደምንሰማው ድኛለሁ የሚለውን ቃል እንዴት ትመለከተዋለች ወይም ደግሞ አትበሉስ የምትለው ለምንድን ነው የሚለውን ለመመልከት እንሞክራለን። እግዚአብሔር አምላክ ሚስጥሩን ጥበቡን ይግለጽልን። እንግዲህ ስለ ድህነት ስናስብ በቤተ ክርስቲያናችን አንዱና ትልቁ ትምህርት የሚሆነው የነገረ ድህነት ትምህርት ነው። ነገረ ድህነትን ስናስብ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል የድህነቱን ነገር እንዳደረገልን ወይም ደግሞ ራሱን አስተላልፎ እንደሰጠ ለመገረፍ፣ ለመሰቃየት፣ የተለያዩ ነገሮች እንዲደርሱበት ምክንያት የሆነው የእኛ የድህነት ነገር ነው፣ ወይም ደግሞ የሰው ልጆች የድህነት ነገር ነው። እንግዲህ በነ ኢሳይያስ ሲናገሩት የነበረው እንግዲህ ጽድቃችን እንደ መርገም ጨርቅ ተቆጠረብን፣ ወይም የፈለገ ጽድቅ ቢሰራ እንደ መርገም ነገር ይቆጠርብናል። ምክንያቱም በአዳምና በሔዋን በዛች ስህተት ውስጥ ይህንን ነገር ሆኗል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ እባክህ ይህንን ነገር አድርግልን፣ ወይም ደግሞ ልክ በመዝሙረ ዳዊት ላይ እንደምናደርገው ወይም ጸሎት በምናደርግበት ሰዓት እንደምንመለከተው አቤቱ የቀደመውን በደላችንን አትመልከትብን ብለው እነ ዳዊት እንደተናገሩ የቀደመ በደላቸውን እንዳይመለከትባቸው እንደጠየቁት እንደጸለዩት ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን የቀደመ በደል ወይም ጥንተ አብሶ የሚለውን ነገር ሁሉ የምንድንበትን ወይም የዘላለም ሞት እንዳያገኘን የሚሆንበትን ነገር ለማድረግ በዚህ በነገረ ድህነት ውስጥ ነው ስለዚህ ነገር ሁሉ የምናስበው የምንነጋገረው። እንግዲህ አዳምን በገባለት ቃል ኪዳን መሰረት እንግዲህ አዳም በደሉን ከበደለ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስን ማየት መመልከት፣ እግዚአብሔርን መመልከት ማሰብ እጅግ ከብዶት ነበር። ምክንያቱም የተባለውን ቃል አላደረገም። የለብስ የነበረው የብርሃን ልብስ ሁሉ ተገፎ የቁርበት ልብስን ለብሶ ነበር። የነበረውን ጸጋ ሁሉ እየተገፈፈ ነበር። ስለዚህ ክርስቶስን የሚመለከትበት የነገረ ክርስቶስን ነገር የሚያስብበት የእግዚአብሔርን ነገር የሚያስብበትን ሕይወት አጥቶት ነበር። ስለዚህ እግዚአብሔርን ይሸሸው ነበር፣ እግዚአብሔር ደግሞ እርሱን ይፈልገው ነበር። በዚህ ውስጥ በተገባለት ቃል ኪዳን መሰረት ከ5500 ዘመን በኋላ የተባለውን ወይም ደግሞ ከዚህ ጊዜ በኋላ አድንሃለሁ ከልጅ ልጅህ እወለዳለሁ ከተባለው እንግዲህ ከአዳም ዘር ጀምሮ ቆጥረን የምንመጣው እመቤታችን ቅድስት ድንግል ማርያምን እናገኛታለን። ከእርሷ ተወልዶ ድህነቱን እስከሚመሰክርለት ድረስ ቃሉን ቀድሞ አስቀምጦለት ነግሮት ነበር። ስለዚህ በዚህ በነገረ ድህነት ላይ ይህን እንመለከታለን ማለት ነው። አሁን ብዙዎቻችን የዚህ የነገረ ድህነት ትምህርት እንዴት ነው ወይም ደግሞ ቅድስት ቤተክርስቲያን እንዴት ታስተምራለች፣ ትምህርት ውስጥ ትርጓሜ ምንድን ነው የሚለውን ከማየት ወይም ደግሞ ካለማወቅ አንጻር የመዳንን አይነት የእሱን ትርጓሜ እያዞር ነው እየለየ ነው እንመጣለን። ነገር ግን የሰው ልጆች ከምን ዳኑ የሚለውን ነገር ማሰብ አለብን። ቀድሜ እንደተናገርኩት በኢሳይያስ ትንቢተ ኢሳይያስ ላይ እነ ኢሳይያስ ምን ይሉ ነበር? ጽድቃችን እንደ መርገም ጨርቅ ተቆጠረ። የፈለገ ጽድቅ የፈለገ በረከት ያለው ነገር ቢሰራ የገነት በር በመዘጋቱ ወይም ደግሞ የነበረው ነገር ሁሉ በመቆሙ ምክንያት ጽድቃቸው እንደ መርገም ይቆጠርባቸው ነበረ። ስለዚህ ይህንን ነገር ደግሞ የሚመለስበት የቀደመው በደላቸው የቀደመው አበሳቸው የማይቆጠርበትን አይነት ጸሎት ይጸልዩ ነበር፣ እባክህን ማረን እያሉ። ስለዚህ ይህንን ምሳሌ በማድረግ እንግዲህ በኦሪቱ ላይ ስንመለከት ብዙ መስዋዕቶችን ለክርስቶስ ያቀርባሉ፣ ብዙ ነገሮች ይሆናሉ። ነገር ግን ለነገረ ድህነታችን ልክ የኦሪቱ ላይ አባቶቻችን እንደሚያቀርቡት መስዋዕት ብቻ አይደለም፣ ራሱ ክርስቶስ ነው መስዋዕትም ሆኖ የቀረበው፣ መስዋዕት አቅራቢ፣ መስዋዕት ተቀባይ፣ መስዋዕትም ሆኖ የቀረበው ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር አምላክ ነው። ስለዚህ ይህን ነገር ስንመለከት ራሱ መስዋዕት ተቀባይ ነው፣ ራሱ መስዋዕት ነው፣ ራሱ ደግሞ አቅራቢ ነው። ስለዚህ ይህንን ነገር ሁሉ ሆኖ የድህነታችንን ነገር አረጋገጠልን። ስለዚህ የሰው ልጅ የዳነው ከምንድን ነው ብለን ቀድመን ራሳችንን ልንጠይቅ ይገባል። የመጀመሪያው ነገር የሰው ልጅ ከምን ዳነ ከተባለ የመጀመሪያው ከጥንተ አብሶ ነው። እንግዲህ ከቀደመው በደል ኢሳይያስ ተናገረ ስላልነው ነገር ኢሳይያስ ስለ ጽድቅ የተናገረውን ነገር ባሰብንበት ጊዜ እሱን እንደምናስበው ሁሉ ከዚህ ሁሉ የጥንት አብሶ በደል ጌታችን መድኃኒታችን ኢየሱስ ክርስቶስ ቆም አደረገ። እንግዲህ በብሉይ ስናስብ ጌታችን መድኃኒታችን ኢየሱስ ክርስቶስ እስከሚወለድ ወይም ደግሞ መወለዱን እስከምናስብ የእኛን ነገር በቀራንዮ የነበረውን በዮርዳኖስ ውስጥ የነበረውን የጽሕፈት የዛኛውን የዲያብሎስን የመግዣ ደብዳቤውን እስከሚያቀልጥ እስከሚያጠፋ ድረስ የነበረውን ስናስብ፣ ለምሳሌ ስለ እመቤታችን ስለ ቅድስት ድንግል ማርያም ስናገር ጥንተ አብሶ የሌለባት ናት እንላለን። ማኅፀን ወይም ደግሞ ጽንስ ሲጸነስ የነበረው ሁሉ ጥንተ አብሶ የነበረው ነበር። ነገር ግን ሐና የጸነሰችው ጽንስ ከሁሉ መለያው አንደኛው ነገር ጥንተ አብሶ የሌለባትን ልጅ ነበር። ስለዚህ እመቤታችን ጥንተ አብሶ የለባትም እንደምንል ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ይህንን የጥንተ አብሶ ነገር ከዛ በኋላ መጥቶ የጥንተ አብሶ ነገር የቆመበት ወይም ደግሞ ባልበደሉት ነገር ላይ ወይም ደግሞ አዳም በነበረው በደል ላይ ሔዋን በነበረው በደል ላይ የነበረውን ነገር ሁሉ የቆመበት ነው። ይህ ማለት ግን ይህ ድህነት ማለት ነገ አንወድቅም ወይም ደግሞ ነገ አንሳሳትም ማለት አይደለም። ስለዚህ የሌላ ድህነት ወይም ክርስቶስን ዳግም የምንጸልይበት እንዲያድንን ድህነትን ድጋሚ እንዲሰጥን የምንጠይቅበት ብዙ ነገር አለ። ይህ ማለት ግን ዳግም ስለኛ ክርስቶስ ይሰቀል ማለት አይደለም። ዳግም ስለኛ ክርስቶስ ተላልፎ ይሰጥ ማለት አይደለም። ስለዚህ ይህንን በደንብ ልብ ልንል ይገባል። ለምሳሌ በመዝሙረ ዳዊት ላይ ቀደምን እንደተነጋገርነው የቀደመ በደላችንን አታስብብን፣ አቤቱ ምሕረትን በቶሎ ታገኝ ዘንድ እናገኝ ዘንድ እርዳን እያሉ እነ ቅዱስ ዳዊት እንደጸለዩት ይህንን ጸሎታቸውን ጌታችን መድኃኒታችን ኢየሱስ ክርስቶስ የተቀበለበት፣ ስለዚህ ያኛውን የድክመት ነፍስ ሳይሆን የብርታትን የሰጠበት፣ ሰዎች አንጸድቅም ብለው እንዳያስቡ ሳይሆን ወይም ደግሞ ወደ እግዚአብሔር መንግስት እንገባለን፣ ስለዚህ በጽድቅ መንገድ እንመላለስ ብለው ዳግም እንዲያስቡ ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም እድል የሰጠበትን ነገር የምናስብበት የጥንተ አብሶ በደልን የምናስብበት ነው። ስለዚህ የመጀመሪያው ነገር ከዚህ ከጥንተ አብሶ ወይም ደግሞ ከቀደመው በደል ጌታችን መድኃኒታችን ኢየሱስ ክርስቶስ ሌላ ደግሞ እድል በንስሐ በመታጠብ ከኃጢአት በመመለስ እድል እንዳለን ያመለከተበት ነው። ሁለተኛው ነገር የዘላለም ሞት ነው። መጽሐፍ ቅዱስን ስንገልጽ ሞት የሚለውን ቃል ስናስብ በሁለት እንፈተዋለን። አንደኛው የሰው ልጅ ስጋውና ነፍሱ ሲለይ የሚሞተው ሞት አለ። አንደኛው ደግሞ ከእግዚአብሔር ሲለይ የሚሞተው ሞት አለ። ስለዚህ አሁን ግን በነፍሳችንና በስጋችን መሞት እያለ ሆኖ ከእግዚአብሔርን በመለየት የምንሞትበት የዘላለም ሞት መጥቶብን ነበር። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ከዚህ የዘላለም ሕይወት የምናገኝበትን ነገር ሰጠን። ከዚህ የዘላለም ሞት የምንጠፋበትን ነገር ወይም ደግሞ ከዘላለም ሞት የምንደመርበትን ነገር አስቀረልን። ስለዚህ በዘላለም ሕይወት ሕይወታችንን ዋጀው። በዘላለም ሕይወት እግዚአብሔር አምላክ ለእኛ አደረገልን። ይህን ነገር ደግሞ የሚሆነው ምንድን ነው? በዘላለም ሞት ለምንድን ነው ከተባለ እንግዲህ ጽድቃቸው እንደ መርገም ሲቆጠርባቸው የነበሩ ሰዎች ነበሩ። ነገር ግን በዘላለም ሞት እንሞት ነበር። እንግዲህ ለአዳም ያ ቃል ኪዳን ባይኖር ወይም ደግሞ ያ የምሕረቱ ነገር ባይኖር ብለን ብናስብ አዳም የብርሃን ልብሱን አውልቆ በቁርበቱ እያለ እየተንከራተተ እየዋለለ ይኖር ነበር። ያንን ጌታችን መድኃኒታችን ኢየሱስ ክርስቶስ ግን እንደ ሰው ልጆች ስላልሆነ የዳግም እድሉን ሰጥቷል። ስለዚህ የዘላለም ሞት እዛ ጋር አዳም እድል ተሰጠው ማለት ነው። ስለዚህ የዘላለም ሞት ቆመ። ከእግዚአብሔር ጋር መለያየት ያለብን ወይም ደግሞ መለያየት ተለያይቻለሁ ብለን የምናስብ ካለን የሆነ ሰዓት ተመልሰን ወደ እግዚአብሔር ከመጣን እግዚአብሔር እንደሚቀበለን የነገረን ትልቁ ትምህርት ነው። ወይም ደግሞ መመለስ እንዳለብን እግዚአብሔርን ረስተን ከሕይወታችን አስወጥተን ከሆነ መመለስ ዳግም ወደ እግዚአብሔር ቤት መግባት እግዚአብሔርን ወደ ሕይወታችን ማስገባት እንደምንችል ያስተማረበት ትልቁ ምስጢር ነው። ስለዚህ የዘላለም ሕይወትን እንይዛለን። የዘላለም ሕይወት የሆነው ራሱ ስለሆነ ይህን እንይዛለን። የዘላለም ሞት እኛ ላይ ስልጣን እንዳይኖረው ጌታችን መድኃኒታችን ኢየሱስ ክርስቶስ ከዚህ ያዳነበትን ትልቁን ነገር እናስባለን። እንዲሁ በወንጌል ላይ እንደምንመለከተው ከጨለማ አገዛዝ አዳነን ይላል። ስለዚህ ከዚህ የጨለማ አገዛዝ አዳነን፣ ወደ ብርሃን አስቀመጠን። ይህ ማለት ግን በደልን ዳግም የምንበድል ከሆነ ዳግም ወደ በደል የምንገባ ከሆነ ወደ ጨለማው ልንመለስ እንችላለን። ወይም ደግሞ የበራ መብራትን የምናጠፋው ከሆነ ጨለማን ልናደርግ እንችላለን። ብርሃኑ እንዲቀጥል የምናደርግ ከሆነ ደግሞ እንዲሁ ብርሃኑ እናስቀጥላለን። ስለዚህ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ከጨለማ አወጣን ይላል። ስለዚህ እነ ቅዱስ ጳውሎስ እንደተናገሩት ሞት ሆይ እንግዲህ መውጊያህ ወዴት አለ? መቃብር ሆይ አሸናፊነት ወዴት አለ? ብለው እነ ቅዱስ ጳውሎስ በአንደኛው ቆሮንቶስ ምዕራፍ 15 ላይ እንደተናገሩት በክርስቶስ ኃይል ሞትን ድል ማድረግ ስለምንችል፣ ሞትን ማሸነፍ ስለምንችል፣ ከእግዚአብሔር የሚለየንን ኃይል ሁሉ ማስቆም ስለምንችል ሞት ሆይ መውጊያህ የት አለ? እግዚአብሔርን ስለያዝን እግዚአብሔር ከእኛ ጋር ስለሆነ ማን ሊገዳደረን፣ ማን ሊፎካከረን፣ ማን ሊታገለን ይችላል ብለው እነ ቅዱስ ጳውሎስ እንዳስቀመጡት ከዚህ ነገር አዳነን። ስለዚህ ከቀደመው በደላችን ከዘላለም ሞት ጌታችን መድኃኒታችን ኢየሱስ ክርስቶስ ከለለን። ይህንን ካልን ድነናል ብለን የምንናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ አዳኝ መሆኑን ቅድስት ቤተክርስቲያን ትመሰክራለች። መመስከሯን ደግሞ እጅግ አስፍታ ተአምረ ኢየሱስ ብለን የምንናገረው የክርስቶስን የነገረ ተአምራቱን ክርስቶስ ያደረገውን ነገር ይበልጥ ስታሰፋና ስትመሰክር ነው። ብዙዎች የተጨመረ መጽሐፍ ይመስላችኋል፣ ነገር ግን አይደለም።
የክርስቶስን ነገር በትንሽ ጽሕፈቶች ወይም ደግሞ በመጽሐፍ ቅዱስ ብቻ አድርገን ወይም በትንሽ መጽሐፍ ውስጥ ይዘን የማንችለው፣ በብዙ ቢጻፍ ዓለምን ሊሞላ በሚችለው የክርስቶስ ተአምራት የነገረ ስጋዌውን ብናስብ፣ የነገረ ትምህርቱን ብናስብ፣ ሁሉን በተለያየ በኩል ቤተክርስቲያን ብታስቀምጥ ከየትም ያመጣችው አይደለም፣ የክርስቶስ ነገር ነው። የእርሱን ተአምራት ትናገራለች፣ የእርሱን ተአምራት ትናገራለች፣ አዳኝነቱን ታምናለች። ስለዚህ ክርስቶስ አዎ ያድናል። ነገር ግን እንድን ስንደንድ ደግሞ የሚጠበቁበት ነጥቦች አሉ። የሰው ልጅ እንዲድን ድህነትን እንዲያስብ የሚጠበቅበት ነጥቦች አሉ። ምክንያቱም አንድ የታመመ ሰው እንዲድን መድኃኒቱ ስለተነገረው ብቻ አይደለም፣ መድኃኒቱን መውሰድ አለበት። መድኃኒቱን ሲወስድ ደግሞ ለመድኃኒቱ የሚሆኑትን የተከለከሉ ነገሮችን ማቆም አለበት፣ የሚፈቀዱ ነገሮችን መውሰድ አለበት። ልክ እንደዚሁ የድህነትን ነገር ስናስብ የመጀመሪያው ነገር በቤተ ክርስቲያናችን ለድህነት የሚያስፈልገን ማመን ነው። በወንጌል ላይ ስንመለከት በዮሐንስ ወንጌል ምዕራፍ 1 ከቁጥር 9 ላይ እንደተቀመጠልን የእግዚአብሔር ልጆች እንዲሆኑ ስልጣን ይሰጣቸዋል ይላል። እነዚህ የሚሰጣቸው እነማን ናቸው ከተባሉ የሚያምኑ ነው። በስሙ የሚያምኑ የእግዚአብሔር ልጆች እንዲሆኑ ስልጣን ይሰጣቸዋል ይላል። ስለዚህ እምነት የመጀመሪያው ነገር ነው። ማመን ሲኖር ለድህነት መንገድን እንጀምራለን ወይም ደግሞ የነገረ ድህነቱን ነገር እናስባለን። ስለዚህ ለእነዚህ እምነት ላላቸው ሰዎች፣ እምነት ላላቸው በስሙ ለሚያምኑ የእግዚአብሔር ስልጣን ይሰጣቸዋል። እግዚአብሔር ስልጣን ይሰጣቸዋል ማለት አምላክ ይሆናሉ ማለት አይደለም። የእርሱ ልጆች ስለሆኑ ግን እነ ቅዱስ ጳውሎስ እንደተናገሩ የትኛውም መውጊያ ሊወጋቸው አይችልም፣ የትኛውንም ትግል ሊሸነፉ አይችሉም። ምክንያቱም እግዚአብሔር አምላክ ከእነሱ ጋር ስለሆነ ማለት ነው። ስለዚህ ይህንን እንድናስብ የመጀመሪያው ነገር የማመን ነገር ነው። ለሰው ሁሉ የሚያበራው እውነተኛውን ብርሃን ወደ ዓለም የመጣው ከእነርሱ ጋርም ደግሞ የነበረ ነበር ይላል። እንግዲህ ይህንን ሙሉን ወንጌሉን ስናስብ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም የመጣው ነው። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም ግን አላወቀውም። ወደ ወገኖቹ መጣ፣ ወገኖቹም ግን አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምን እግዚአብሔር ልጆች እንዲሆኑ ስልጣን ሰጣቸው ይላል። ስለዚህ ይህንን ነገር በደንብ ልናስብ ይገባል። በቅዳሴ ሰዓታችን ላይ እንደሚባለው ወይም ደግሞ ወንጌል አካባቢ ላይ ሰምተን ከሆነ ሊያዩ የወደዱ ነገር ነበሩ ግን አላዩም፣ ሊሰሙ የወደዱ ነበሩ ግን አልሰሙም። ልክ እንደዚሁ ደግሞ ብርሃኑ አብሯቸው ነበር፣ ነገር ግን አላወቁትም ወይም ደግሞ አብረውት አልነበሩም፣ በእርሱ አልሆኑም፣ እርሱን አላወቁም ነበር። ነገር ግን ያወቁት እነርሱ በእግዚአብሔር ስም ያመኑት ሁሉ በእግዚአብሔር ሕይወት ውስጥ ይኖራሉ። የእግዚአብሔር ስልጣን ይሰጣቸዋል። እግዚአብሔር ከእነርሱ ጋር ይሆናል። ሁሉ ነገሩ ይባረክላቸዋል። ስለዚህ የመጀመሪያው ነገር ማመን ነው። ሁለተኛው ነገር ደግሞ መጠመቅ ያስፈልጋል። ያመነ የተጠመቀ ይድናል ይላል የማርቆስ ወንጌል ላይ ስናስብ የማርቆስ ወንጌል ምዕራፍ 16 ላይ ያመነ የተጠመቀ ይድናል። ከእምነታችን ጋር መጠመቅ ያስፈልገናል። ትልቁን ማሰብ እንችላለን። ኢትዮጵያዊ ጃንደረባን ስናስብ ኢትዮጵያዊ ጃንደረባ አምኛለሁ ወይም ደግሞ የተነገረኝን ትምህርት አውቄያለሁ ሲል ፊልጶስ በል ሂድ አላለውም፣ ነገር ግን አጥምቆታል። ስለዚህ ትልቁ ምሳሌያችን ነው። መጠመቅ ማህተም ነው። ቅድስት ቤተክርስቲያናችን ትላልቅ ነገሮቿን በዚህ ሁሉ ታደርጋለች። የክርስትና መግቢያው ትልቁ በራችን መጠመቅ ነው። የድህነት መድኃኒትነት አንደኛው መጠመቅ ነው። ስለዚህ በመጠመቅ ውስጥ ይህ ነገር አለ፣ ወይም ደግሞ የመጀመሪያው ነገር መጠመቅ ያስፈልጋል። ኢትዮጵያውያን ጃንደረባ እንዲሁ እንዳነሳ ደቀ መዛሙርቱን እንደጠየቃቸው አሁን ደግሞ መጽሐፍ ቅዱስ ላይ የምናገኘው አንድ ሰው አለ። እንዴት ላድርግ ሲል ማወቅ እንዳለበት መማር እንዳለበት ከነገሩት በኋላ ካወቀ ከተማረ በኋላ ከነ ቤተሰቦቹ እንደተጠመቀ በወንጌል ላይ ይናገራል። በሐዋርያት ስራ ላይም እንዲሁ የምናነባው ነገር ነው። ስለዚህ በሐዋርያት ስራ ላይም ደግሞ እንዲሁ የምናነባው ነገር ነው። የጃንደረባውን ታሪክም እንዲሁ የምናስበው ነው። ስለዚህ በማቴዎስ ወንጌል ላይ እንደተቀመጠልን ይህን እነዛንም ሰዎች እናስባለን። ስለዚህ መጠመቅ የሚባለው ይህ ነው። ዳግም መወለድ እንዳለብን ለኒቆዲሞስ ለማታ ተማሪ ለሆነው ለኒቆዲሞስ እንደተነገረው ዳግም የሰው ልጅ መወለድ አለበት ተብሎ እንደተነገረው ዳግም መወለድ አለብን። ብዙዎቻችን የዳግም መወለድ ነገር ቶሎ ላይገባን ይችላል። ምክንያቱም ኒቆዲሞስን ስናስብ እንኳን እንዴት የሰው ልጅ ወደ እናቱ ማህፀን ዳግም መግባት ይችላል? እንዴት ዳግም መወለድ ይችላል ብሎ ይጠይቅ ነበር። ነገር ግን መንፈስ ቅዱስ ሲመልስለት፣ መንፈስ ቅዱስ ልቦናውን ሲያረጋጋለት ዳግም ከውሃና ከመንፈስ መጠመቅ እንዳለበት አወቀ። ሰው ልጆችም ማወቅ ለፈለጉ መማር ለፈለጉ መንፈስ ቅዱስ ሲመልሳቸው ከእናት ሆድ መወለድ ወይም ከእናት ማህፀን መውጣትን ሳይሆን ከውሃና ከመንፈስ መወለድ እንደሆነ ይረዳሉ። ስለዚህ ዳግም መወለድ እንዳለብን በመጠመቅ እናስባለን፣ ወይም መጠመቅ ግዴታ ነው። ድህነትን እናገኝ ዘንድ ሌላኛው ሁለተኛው ነገር መጠመቅ ነው። አንደኛውን ማመን አለን፣ ሁለተኛው መጠመቅ፣ ሶስተኛው ነገር ደግሞ ስጋውን መብላት ደሙንም ደግሞ መጠጣት። እንደዚህ ይሄኛውን ክቡርና ቅዱስ የሆነው ማዕድ ፊት መቅረብ አለብን። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረ የሰው ልጅ የሚሰጣችሁ ወይም ደግሞ ለሚሰጣችሁ ለዘላለም ሕይወት ለሚኖረው መብል ስሩ እንጂ ለሚጠፋው መብል አትኑሩ ይላል። ወይም እንደሱ አይደለም። እግዚአብሔር አብ ያስቀመጠላችሁን ይህንን ትልቁን ነገር እንድታስቡ ነው የምፈልገው። ይህ መልካም ነገር እንዲኖራችሁ ወይም ደግሞ እግዚአብሔር አብ አትሞታልና የሕይወትም ደግሞ እንጀራ ነውና እያለ መጽሐፍ ቅዱስ እንደሚያስቀምጠው ይህ ለሚጠፋው ዓለም ሳይሆን ለማይጠፋው ሰማያዊ ለሆነው ማዕድ መለኮት ላለበት የክርስቶስ ስጋውና ደሙን የምንወስድበት የምንካፈልበት ለሐዋርያት ትልቁን ምስጢር ያሳየበትን ትልቅ ምስጢር የተካፈሉበትን ይህንን ነገር ትልቅ ምስጢር የሚገልጸውን አእምሮን የሚያበራውን ሰውነትን የሚያበራውን ይህንን ስጋውና ደሙን ትልቁን ማዕተብ ልንወስድ ይገባል። በዚህ ልናትብ ይገባል። በዚህ እንግዲህ ቅድስት ቤተክርስቲያናችን ብዙ ትላልቅ ነገሮችን ታትማለች። ተጠምቀን ሳንቀበል አንሄድም። ክህነት ተቀበለን ሳንቀበል አንሄድም። ስለዚህ ይህንን ትልቅ ነገር ነው። ቁርባን ትልቅና ትልቁ ምስጢር ነው። ስለዚህ ትላልቅ ምስጢሮት እንኳን ክህነት የተቀበለ እንደሚቀበለው፣ ክርስትና የተነሳ እንደሚቀበለው፣ የዘላለም ሕይወትን የወደደም ደግሞ እንዲሁ ሊቀበል ይገባል። የእድሜ ገደብ ሳይኖረው የእድሜ መዝጊያ ሳይኖረው በንስሐ በመታጠብ ንጽህና ብቻ ሆኖ በዚህ ውስጥ ማለፍ ነው። ምክንያቱም ብዙዎቻችን ስነጻ ወይም ደግሞ ስበቃ እንላለን። ነገር ግን እኛ በመብቃት ደረጃ ከሆነ የክርስቶስን ስጋውና ደሙን ለመቀበል የሚያበቃ ሕይወት መች ነው የሚኖረን? ምክንያቱም ያለው ቅድስና እጅግ ከፍ ያለ ነው። የፈለገ ብንኖር ለክርስቶስ የምንበቃነን ብለን የምናስብበት አይደለም። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ያህል ንጹሕ ነው፣ ምን ያህልስ ደግሞ የሰው ልጅ ይሆናል። ነገር ግን አባታችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ እንደ ቸርነት ነው እንጂ እንደ ምሕረትህ ነው እንጂ እንደ እኛ በደል አይደለም እያልን ከዚህ ማዕድ መቅረብ እንዳለብን ቅድስት ቤተክርስቲያናችን ታስተምረናለች። ሶስተኛውን ደግሞ ይህንን ካልን በአራተኛነት ደግሞ የምናነሳው መልካም ስራ ነው። ዛሬ ብዙዎች እምነት ካለ ስራ አያስፈልግም ይላሉ። እምነት ካለ ስራ አያስፈልግም ይላሉ። ነገር ግን ቅድስት ቤተክርስቲያናችን የምታስተምረን ትልቁ ነገር አለ። በወንጌል ላይ እንዲህ ይላል፣ መልካሙ ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። የማቴዎስ ወንጌል ምዕራፍ 5 ከቁጥር 16 ላይ። እንግዲህ እናንተ በምታደርጉት መልካም ስራችሁ፣ እናንተ በምታደርጉት መልካም ነገራችሁን ተመልክተው የሰማይ አባታችሁን ያመሰግኑታል፣ ያከብሩታል፣ ዝቅ ብለው ይገዙለታል። ስለዚህም ደግሞ እናንተ በዛ ውስጥ ደግሞ በሰው ፊት ብርሃን ታገኛላችሁ ይላል። በሰው ፊት የምናገኘው ብርሃን ትልቅ ብርሃን ነው፣ የክርስቶስ በመሆናችን ነው። የሰው ፊት የምናገኘው ነገር በመልካም ስራ የምንታሰብ መሆናችን ሁላ በሰው ፊት ትልቁ ብርሃናችን ነው። በዚህ ውስጥ ደግሞ የሰማይ አባታችን ይወደሳል፣ የሰማይ አባታችን ከፍ ከፍ ይላል። ስለዚህ ይህንን እንድናስብ መልካም ስራ ልናብርበት ይገባል። በማቴዎስ ወንጌል ምዕራፍ 25 እንደተቀመጠው ብራብ አብልታችሁኛል፣ ብጠማ ጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ ብጨነቅ አወያይታችሁኛል፣ ብታመም ጠይቃችሁኛል፣ ብታሰር ጎብኝታችሁኛል የሚለውን ቃል ሁሉ መፈጸም አለብን። ምክንያቱም ይህ የወንጌል ቃል በእምነት ብቻ አይደለም፣ በስራ የሚገለጽ ስለሆነ ነው። የተራበውን ካላበላን፣ የተጠማውን ካላጠጣን፣ በስራ ካልገለጽ ነው በእምነት ብቻ የምንለው አይደለም። ሳኦልን ማሰብ እንችላለን። ሳኦልን ስናስብ የክርስቲያኖች አሳዳጅ ነበረ። ነገር ግን ጳውሎስ ከሆነ በኋላ የነበረው ግብር ይህንን አይደለም። ጳውሎስ ሲሆን የክርስቶስን ነገር አወቀ። የእግዚአብሔርን እምነት በደንብ ጠንቅቆ አወቀ። ጭራሽ ክርስቲያኖችን የሚስብ አሕዛቦችን ሁሉ በወንጌል የሚረታ ሆነ። በዛን ሰዓት ግን እምነት አለኝ ብሎ የሳኦልን ግብር አልቀጠለም። ነገር ግን የጳውሎስን ትክክለኛውን ግብር ቀጠለ። ስለዚህ ስራ ትልቁና ትልቁ ነገር ስለሆነ በመንገዳችን ሁሉ ይህንን ነገር እናስባለን። የዘላለምን ሕይወት አገኝ ዘንድ ምን ላድርግ ብሎ ሲጠይቅ ከሁሉ ትእዛዛት ጋር እየተሰጠውን ትእዛዛትን ጠብቅ ተብሎ እንደተጠየቀው ትእዛዛቱን የምንጠብቀው በማመን ብቻ አይደለም፣ በግብርም በስራም ነውና የሌላኛው ነገር መልካም ስራ ነው። አምስተኛ ነገር ደግሞ መጽናት ነው። መጽናት ከተባለ እንዴት ከተባለ በሁሉም ዘንድ ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻም የሚጸና ግን እርሱ ይድናል እያለ መጽሐፍ ቅዱስ ይነግረናል። እስከ መጨረሻ የሚጸና እርሱ ይድናል። የማቴዎስ ወንጌል ምዕራፍ 10 ከቁጥር 22 ላይ እንዲህ ይለናል። ስለዚህ በስሜ የተጠላችሁ ትሆናላችሁ፣ ልትሰደቡ፣ ልትገረፉ፣ ልትባረሩ ትችላላችሁ። ነገር ግን እስከ መጨረሻው ድረስ ልትጸኑ ይገባል። መጽናት በቤተ ክርስቲያናችን ትልቁ ነገር ነው። ስለዚህ በክርስቶስ ስም ብንጠላ፣ እርሱን ስለተናገረን፣ እርሱን ስለሰበክን የምንጠላ ከሆነ፣ ስለ ስሙ የምንገፋ ከሆነ፣ ይህንን ስንችል በመጽናታችን ውስጥ እግዚአብሔር ከፍ ያደርገናል። ስለዚህ ይህኛውን ነገር እንድናስብ እንዲሁም ደግሞ በዕብራውያን ላይ የተቀመጠ ልዩ ቃል አለ። የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች እንሆናለን ይላል። ስለዚህ እስከ መጨረሻው መጠበቅ እንዳለብን በወንጌል ላይ ይነግረናል። የመጀመሪያዊቱን የቀደመችውን በትንቢተ ኤርምያስ ላይም እንደተቀመጠልን ቀጥተኛ የሆነችን መንገድ መፈለግ፣ በዛ መንገድም ላይ ደግሞ መሄድ ያስፈልጋል። ስለዚህ ብዙዎች ስለሄዱበት ሳይሆን አንድ ሰው ሄዶ ትክክል ለሆነው ነገር መሄድ እንዳለብን፣ ስለዚህ ብዙዎች በስህተት ቢወድቁም እነሱን መከተል ሳይሆን ትክክለኛውን ይዘን መቀጠል እንዳለብን ቅድስት ቤተክርስቲያናችን ታስተምረናለች። ስለዚህ የመጽናት ነገር ይህንን ነው። ስለዚህ ይህን ልናስብ ይገባል። እንግዲህ ጽርሐ ጽዮን በምትባለው በዛች በጽዮን አዳራሽ ውስጥ ወይም የማርቆስ እናት ቤት ውስጥ ተገኝተው ሳሉ እነዛ 12ቱን ሐዋርያት፣ 36ቱ ቅዱሳት አንስት፣ 72ቱ አርድእት ባሉበት ቤት ውስጥ መንፈስ ቅዱስ ሲወርድ፣ መንፈስ ቅዱስ በሁላቸውም ላይ ሲሆን ከዛ በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጣቸው ትልቅ ነገር ነበር። እኔ እንግዲህ መጽናኛችሁን የሚያጽናናችሁን የሚያበረታችሁን እስከምልክላችሁ ድረስ በኢየሩሳሌም ቆዩ ይላል። የዚህን መጽሐፍ ቅዱሳዊ አንድምታ ስናስብ አንደኛው ነገር መንፈስ ቅዱስ ሊያድርበት የሚወድ ቢኖር አይቅበዝበዝ፣ ወደዚህ ወደዛ አይበል፣ በአንድ ቦታ ላይ ከትሞ ይቀመጥ የሚለውን የወንጌልን ቃል ስለሚያመለክት ነው። ስለዚህ በአንድ ቦታ ላይ መከተም፣ በአንድ ቦታ ላይ መቀመጥ እንዳለብን ሲነግረን፣ በአንድ ቦታ ላይ መሆን እንዳለብን ሲነግረን በአንድ በኢየሩሳሌም ተቀመጡ አላቸው። ስለዚህ ብዙ አንድምታዎች አሉት። አንደኛውና ትልቁ ነገር ግን በአንድ ቦታ ላይ መቀመጥ ነው። መንፈስ ቅዱስ በሚንቀዠቀዥ ነገር ላይ አያድርምና። ስለዚህ በዚሁ ላይ ከሆንን የመንፈስ ቅዱስ ማደሪያ ከሆንን ድህነት መንገዱን ጀምረነዋል። ታሞ ሐኪም ቤት ሄዶ የታዘዘለት ሰው ሐኪም መድኃኒቱ እንደሚያድን ስላመነ ብቻ አይደለም፣ መድኃኒቱ መውሰድ አለበት። ኢየሱስ ደግሞ መድኃኒት ነው። እግዚአብሔር ደግሞ መድኃኒት ነው። እሱን ስንወስድ ግን ከመድኃኒቱ ጋር የሚከለከሉ ነገሮች ኃጢአት ግብር ሊሆኑ ይችላሉ፣ ፍርደ ገምድልነት ሊሆኑ ይችላሉ፣ ውሸት ሊሆኑ ይችላሉ። እነዚህን እንተዋለን። ነገር ግን ከዚህ ከመድኃኒቱ ጋር ደግሞ የሚፈቀዱትን ነገሮች መከተት አለብን። ጻድቃንን፣ ቅዱሳንን፣ ሰማዕታትን፣ እመቤታችን ቅድስት ድንግል ማርያምን መውሰድ አለብን። በዚህ ውስጥ ግን ይህ ሁሉን ሁሉ የምናደርግ ከሆነ በመልካሙ ነገራችን ውስጥ በሰው ፊቶች እያበራን እንሆናለን። የሰማይ አባታችንንም ደግሞ ያስመሰገንን እንሆናለን። ስለዚህ በዚህ ውስጥ ስንመላለስ የድህነት ነገራችንን እያስተካከልን እንሄዳለን። ለመዳን መንገድ እየሰጠን እንሄዳለን። ያኔ እንግዳ በሚሆነው በምጽአቱ ቀን ላይ፣ እንግዳ በሚሆነው በምጽአቱ ቀን ላይ በመልካሙ ጎን እንዘጋጃለን። በመልካሙ ጎን እንቆማለን። ያቺ ምድር ስትፈጠር ጀምሮ አብራ የተፈጠረችውን መንግስተ ሰማያትን እንኩ ተብሎ ይሰጠናል። ስለዚህ ይህንን ነገር ልናስብ ይገባል። ስለዚህ እኛ ደስ እንዳለን ልክ እንዳልነው መድኃኒቱ ስለታዘዘ ብቻ አይደለም፣ ኢየሱስ የሚለውን ስም ስላወቅነው ብቻ አይደለም ድህነት እና ሁሉንም ማሰብ አለብን። መውሰድ ወደ ውስጣችን ማስገባት አለብን። ያኔ የክርስቶስን ድህነት የምናገኝበትን መንገድ ላይ ነን። ስለዚህ የማንድንበት ምንም ምክንያት አይኖረንም። የክርስቶስን መንግስት እናስባለን። ነገር ግን ስለ መዳናችን ስለ መጽደቃችን ይህንን ፍርድ ለክርስቶስ እንተዋለን። ስለዚህ እንግዳ የሆነ ምጽአት ቅዳሴ ሰዓት ላይ መልእክታትን ሊያነቡ ዲያቆናት ሲወጡ የሚሏት ነገር አለ። ጌታችንና መድኃኒታችን ኢየሱስ ክርስቶስን የማይወደው የመንፈስ ቅዱስ ማደሪያ በሁለት ወገን ድንግል ከምትሆን ከእመቤታችን ከቅድስት ድንግል ማርያም መወለዱን የማያምን ሰው ቢኖር ቅዱስ ጳውሎስ እንደተናገረ የተወገዘ የተለየ ይሁን ይላል። ስለዚህ የጌታችን መድኃኒታችን ኢየሱስ ክርስቶስን የምንወድ ከሆነ መንፈስ ቅዱስ ማደሪያ ከሆነች በሁለት ወገን ድንግል ከሆነች ከእመቤታችን ከቅድስት ድንግል ማርያም መወለዱን የምናምን ከሆነ እንግዳ እስከሚሆን ምጽአቱ ድረስ እነ ቅዱስ ጳውሎስ እንዳወገዙት ሳይሆን የምንቆየው እነ ቅዱስ ጳውሎስ እንዳስተማሩት እንደ መልካሙ ነገር እንቆያለን። ያንን የማይወዱ ግን እነ ቅዱስ ጳውሎስ እንደተናገሩት ተወግዘው ተለይተው ይቀራሉ ማለት ነው። ስለዚህ በዚህ ውስጥ በመመላለስ የድህነት መንገዳችንን እንጀምራለን ወይም ደግሞ የድህነት መንገዳችንን እንኖራለን እንጂ የክርስቶስን ፍርድ ለራሳችን አንፈርድም። መዳናችንን ብንጠየቅ ከክርስቶስ ጋር ሆነን በድህነት ሕይወት ውስጥ ነው ያለሁት ብለን ልንመሰክር ይገባል እንጂ ልክ እንደዚሁ ቃሉን ስላወቅን ወይም አንዷን ስም ስላሰብን ብቻ ድነናል ብለን የምንመሰክርበት አቅም በዚህ በሰዋዊ ደካማ አቅማችን የለንም። ምክንያቱም ክርስቶስን ያላስቀደመ ሕይወት ወይም ኢየሱስ የሚለውን ቃል ብቻ በማወቅ አይደለም። ይሁዳ በአፉ ክርስቶስን ያውቀው ነበር፣ በልቡ ግን አያውቀውም። ቅዱስ ጴጥሮስ ግን በልቡ ያውቀዋል። ምናልባት ድንገት በአፉ ስቶ ነበር፣ በልቡ ግን ስላለ ያቺን ማረም ችሏል። ግን እንደ ይሁዳ አፍ ላይ ብቻ የሚሆን ከሆነ አንድ ቀን ላይ ይጥለናል። ስለዚህ እንደ ቅዱስ ጴጥሮስ በልባችን ልንይዝ ይገባል። እኔ ባጎደልኩት ጻድቃን፣ ቅዱሳን፣ ሰማዕታት ይሙሉበት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።